السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፊፊ አጋሮ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው። እኔ ጋር ሁሉ ሰላም አልሐምዱሊላ። ውድ ተከታታዮቼ ዛሬ ደግሞ ይዤላችሁ የመጣሁት የብሮኮሊ ሾርባ አሰራር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የምትለዋን በመንካት ሁልጊዜ አዳዲስ ቪዲዮ በምለቅበት ሰዓት ወደ እናንተ ይደርሳል። ደግሞ ነባሮች ደግሞ share፣ like በማድረግ ሀሳብ አስተያየት ካላችሁ comment ላይ በማስቀመጥ በደስታ እቀበላለሁ ማለት ነው። ውድ ተከታታዮቼ እንደምታዩት አሁን ብሮኮሊውን እዚህ ጋር ይኸው እንደዚህ በዚህ መልኩ እየከተፍኩት ነው። እንደዚህ እንጨት ካለው ደግሞ ልጠን ነው የምንከትፈው ማለት ነው። በዚህ መልኩ አዘጋጅቻለሁ። ዝብዳ ያስፈልገናል። ነጭ ሽንኩርት እዚህ ጋር ያለው ብሮኮሊ ነው፣ celery የሚባለው ቅጠል ማለት ነው። ሽንኩርት እንደምታዩ ሽንኩርት አንድ ራስ ሽንኩርት ያስፈልገናል። Black pepper፣ ቆንዶ በርበሬና ሪሃን ያስፈልገናል ማለት ነው። እዚህ ጋር ደግሞ እንደምታዩት እዚህ ጋር ክሬም አለኝ ማለት ነው። ሁሉንም አዘጋጅቻለሁ። አሁን ወደ አሰራሩ ስንሄድ መጀመሪያ ብሮኮሊውን በደንብ አጥበን በዚህ መልኩ ድስት ውስጥ እናደርጋለን ማለት ነው። ከዛ በመቀጠል እንደምታዩት ሽንኩርቱን አንድ ትልቅ ሽንኩርት አዘጋጅተን እንደዚህ ላዩ ላይ እንጨምራለን። በመቀጠል ደግሞ እዚህ ጋር እንደምታዩት celery ና ነጭ ሽንኩርት ነው። ነጭ ሽንኩርት በትላልቁ ከትፈን አንድ ራስ ማለት ነው። ብሮኮሊ እዚህ የሚባለው ይሄ celery ከረፈስ ነው የሚሉት፣ ከረፈስ ነው የሚሉት። እዚህ ጋር አሁን ደግሞ የጨመርኩት ቅመሙ እንትን ነው፣ ቆንዶ በርበሬና ሪሃን ነው። ይሄ ደግሞ ጨውና ማጂ ነው ያደረኩት። ሁለት ማጂ የዶሮ ማጂ ካላችሁ ታደርጋላችሁ። ከዛ በኋላ የሞቀ ውሃችንን ከላይ በዚህ መልኩ እንጨምራለን ማለት ነው። ቀዝቃዛ ውሃ እንዳታደርጉ። እንደዚህ ከጎን የሞቀ ውሃ አዘጋጅታችሁ ሁሉንም አንድ ላይ እንደዚህ የሞቀ ውሃ እንጨምርበታለን ማለት ነው። እንደምታዩት እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት share፣ like፣ subscribe አድርጎ ሀሳብ አስተያየት ካላችሁ comment ላይ አስቀምጡ፣ በደስታ እቀበላለሁ ማለት ነው። ውድ ቤተሰብ ሌላ ደግሞ እንደሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ፣ እሰራላችኋለሁ ማለት ነው። በዚህ መልኩ እንደዚህ እየተንተከተከ ነው እንግዲህ እያያችሁ። እዚህ ጋር ደግሞ ሌላ ሌላ ነገሮችም እየሰራሁኝ ነው። ሾርባ ብቻ ሳይሆን ብዙ ነገሮችን ስለምሰራ ዛሬ ግን ይዤላችሁ የመጣሁት የሾርባ አሰራር ነው። የብሮኮሊ ሾርባ አሰራር በጣም ቆንጆና ጣፋጭ ነው። ክሬም አለው፣ ኒሻ አለው። አንድ ላይ ታዩታላችሁ። ሁሉንም በቅደም ተከተል ነው እንትን እምለው ማለት ነው። አሁን ከዚህ ቀጥሎ ይኸው እንደምታዩት በቃ በስሏል። እስከሚቀዘቅዝ ጠብቄ ከዛ እፈጨዋለሁ ማለት ነው። ሁሉንም አንድ ላይ አርጌ እንደምታዩት በእንደዚህ መልኩ ፈጭቼ በጣም ቆንጆና ለጤና ተስማሚ ለልጅ ላዋቂ ብትሉ በጣም አሪፍ ነገር ነው። ሁላችሁም ሰርታችሁ ሞክሩት። እዚህ ጋር እንደምታዩት የገበታ ቅቤ ትንሽ አርጌያለሁ ማለት ነው። ከዛ ሽንኩርት ትንሽዬ ሽንኩርት አንድ ማንኪያ የሾርባ ማንኪያ የሚሆን ሽንኩርት በዚህ መልኩ እናቁላላለን ማለት ነው። እንደምታዩት በገበታ ቅቤ፣ የገበታ ቅቤ ከሌላችሁም ችግር የለውም። በዚህ በዘይት ማቁላላት ትችላላችሁ። እንዲህ ካቁላላን በኋላ የፈጨነውን ብሮኮሊ ወደዚህ እንጨምራለን ማለት ነው። ከለሩ ራሱ እንዴት አባቱ እንደሚያምር ውድ ቤተሰብ ሰርታችሁ ሞክሩ ትላለሁ። በጣም አሪፍና ቀላል ነገር ነው። እዚህ ጋር ደግሞ እንደምታዩት ኒሻ አንድ ማንኪያ ኒሻ ላይ አንድ ሲኒ ወተት እንደምታዩት ትንሽዬ ሲኒ ናት ወተት እናደርጋለን። ከዛ እሱን በደንብ እንዳይጓጉልብን በደንብ በጥብጠነው በቅደም ተከተል ከሰራችሁት በዘብጥ ቆንጆ አድርጓችሁ ትሰራላችሁ ማለት ነው። ይሄው እዚህ ላይ ጨመርኩት ማለት ነው። እንደምታዩት ትንሽ ወፈር እንዲያደርግልን ማለት ነው። እና ጣዕምም ይሰጠዋል። ለጣዕምም በጣም ቆንጆ ነው። በዚህ መልኩ እንሰራለን ማለት ነው። ውድ ቤተሰብ share፣ like በማድረግ አበረታቱኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለቤቴ ደግሞ አዲስ የሆናችሁ subscribe በማድረግ ቤቴን ይቀላቀሉ። የጥቁር የ subscribe ኡን ምልክት ማጥቆሩን እንዳትረሱ ውድ ቤተሰብ። አሁን እንደምታዩት በዚህ መልኩ በደንብ እየበሰለልን ነው፣ ትክትክ እያለ ከለሩ ራሱ በጣም ያምራል። አሁን ደግሞ እዚህ ጋር ደግሞ cooking cream አለኝ። እንደምታዩት ለብዙ ነገር ነው የምጠቀምበት። Cooking cream ን ለሞኮሮና እጠቀማለሁ፣ ለብዙ አይነት ሾርባዎች እጠቀማለሁ። ይሄ ሁላችሁ አሁን አንድ ብርጭቆ cooking cream ጨመርኩበት ማለት ነው። እንደምታዩት በጣም ቀላል፣ ቆንጆ፣ ጣፋጭ፣ ቶሎ የሚደርስልን የሾርባ አሰራር ነው። ሌላ ደግሞ የሾርባ አይነት እንድሰራላችሁ የምትፈልጉት ካለ comment ላይ አስቀምጡልኝ፣ በደስታ እቀበላለሁ። እዛ ላይ አይቼ እሰራላችኋለሁ ማለት ነው። ውድ ቤተሰብ subscribe እና like ደግሞ አንሷል። ሁላችሁም share share እያደረጋችሁ subscribe like አድርጉ። ለወዳጅ ዘመድ ደግሞ እንዲደርስ share አድርጉ። እዚህ ጋር ደግሞ የጨመርኩት ነጭ ቆንዶ በርበሬ ነው። ነጭ ቆንዶ በርበሬ ጣዕም ይሰጠዋል። መጨረሻ ላይ እንደዚህ ስንጨምረው በጣም ቆንጆ ጣዕም አለው። እንዳታበዙ፣ ሲበዛ ደግሞ በጣም ነው የሚያቃጥለው። ነጭ ቆንዶ በርበሬ በጣም አሪፍ ነው። በዚህ መልኩ እንደዚህ እየሰራሁት ነው ማለት ነው። ውድ ቤተሰብ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። Subscribe ማድረጋችሁን አትርሱ። ለቤቴ ደግሞ ነባሮች comment፣ share፣ like እያደረጋችሁ አበረታቱኝ። ውድ ቤተሰብ የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮአችን እስከምንገናኝ ድረስ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። السلام عليكم ورحمة الله وبركاته። Bye.